አንዳንድ ሰዎች ሮሜ 7 ዓለማዊ ሰው ይመስላቸዋል። ጳውሎስ በዓለማዊ ሕይወቱ እያለ ይታገለው የነበረ ትግል ነው ይላሉ። እንዴት ዓለማዊ ሰው ምዕራፍ 7 ላይ አይነት ትግል እንዴት ይታገላል? የምፈልገውን ማድረግ አልቻልኩም። ጽድቅን መኖር እፈልግ ነበር። የምፈልገውን መኖር አቃተኝ። የማልፈልገውን ነው የምኖረው። ከዚህ ሟች ሥጋ ማን ይለየኛል? ይሄንን ዓለማዊ ሰው ሊጸልይ አይችልም። ማን ነው የሚጸልየው? በክርስቶስ ኢየሱስ ድኖ ከአሮጌው ባህሪ ጋር የሚታገለው ሰው ይጸልያል፣ ይታገላል። Listen ወገኖቼ፣ ይታገላል ከኃጢአት ጋር። ግን አንድ fact ግን አለ። ይታገላል ከኃጢአት ጋር፣ ግን በክርስቶስ ኢየሱስ ላሉት ግን ምን የለባቸውም? ኩነኔ የለም። ተነስቷል። ዕዳ ተከፍሏል። ዕዳ የለም፣ ዕዳ የለም ይልና ቁጥር 12፣ can you believe this? ቁጥር 1ን ብቻ አንብቦ መሄድ አያዋጣም። ቁጥር 12 ምን? እንግዲህ ወንድሞች ሆይ ምን አለብን? በሏታ ቃሏን። እሷ እኮ ናት በደል ተብላ የተተረጎመችው ማቴዎስ 6 ላይ በደላችንን ይቅር በለን የሚለው ዕዳችንን ነው። ዕዳ አለብን። ምን አይነት? እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ስራ ለመግደል። ሰው ክርስቲያን ዕዳ አለበት፣ ይታገላል። ምን ለማድረግ? በመንፈስ ቅዱስ ኃይል የሰውነትን ስራ፣ የሰውነትን ስራ የሚለው የአሮጌው ባህሪን ስራ ዕለት ዕለት እየገደልን ለመኖር ደግሞ ዕዳ አለብን። አንድ ያመነ ክርስቲያን ደግሞ በየዕለቱ የሚታገለው ኃጢአት አለ። የሚታገለው ኃጢአት አለ። የሚታገለው በደል አለ። የሚታገለው አሮጌ ማንነት አለ። አንድ ቀን ሙሉ ለሙሉ እስኪገላገል ድረስ የሚታገለው የኃጢአት ባህሪ ደግሞ አለ። ምን ያደርጋል? ይታገላል። ከመታገያ መንገዶች መካከል አንዱ ከአሮጌው ሰው ጋር ሲታገል፣ ከኃጢአት ጋር ሲታገል መታገያ መንገዱ አንዱ ኑዛዜ ይባላል። በየዕለቱ የኃጢአት ኑዛዜ ያስፈልጋል። ምን የሚል? በደላችንን ይቅር በለን፣ እንጀራችንን ስጠን ብለን ስጋችንን እንጀራ መግበን እንቅልፍ እንድንተኛ አልተጠራንም። እንጀራችንን ስጠን ብለን በልተን ደግሞ በደላችንን ይቅር በለን። የኃጢአት ኑዛዜ አንድ ክርስቲያን ያስፈልገዋል በየዕለቱ። Yes፣ ለምን? በየዕለቱ ከኃጢአት ጋር ስለሚታገል፣ በወደቀች ዓለም ውስጥ ስለሚኖር፣ ዕዳ ስላለበት፣ ከአሮጌው ሰው ጋር የሚታገል ስለሆነ፣ ሲታገል የሚወድቅባቸው areas ስላሉ፣ እየተናዘዘ ኃጢአቱን በትህትና በተሰበረ ልብ በደላችንን ይቅር በለን እያለ ይኖራል። እግዚአብሔር የምሕረት አምላክ ስለሆነ እግዚአብሔር የተባረከ ይሁን። የማረን ነፃ ያወጣን እርሱ ነው። በፊቱ እየተናዘዝን ስንቀርብም በየዕለቱ የሚምረን እርሱ ነው። ምሕረቱ ለዘላለም ነውና።